ሰላም ውድ የአርመኒ ዩቲዩብ ቤተሰቦች፣ የዕለቱ ዋና ዋና ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። አልሸባብ ዳግም ጥቃት በሶማሌ ክልል ላይ አደረሰ። የሶማሌ ክልል ልዩ ኃይል ወደ ኢትዮጵያ ግዛት ዘልቀው ከገቡ የአልሸባብ ታጣቂዎች ጋራ ሰኞ ዕለትም መዋጋታቸውን ነዋሪዎች ለቢቢሲ ሲናገሩ የክልሉ መንግስትም ይህንን አረጋግጧል። ባለፈው ሳምንት አጋማሽ ላይ የአልሸባብ ታጣቂዎች ከሶማሊያው በኩል ግዛት ተሻግረው ወደ ኢትዮጵያ በሶማሌ ክልል አፍዴራ ዞን በመግባት ጥቃት ከፍተው እንደነበረ ይታወሳል። ሰኞ ሐምሌ 18 2014 ዓ.ም ከሰዓት በኋላ በሶማሌ ክልል ከፌርፌር ወረዳ ብዙም ሳይርቅ በሚገኘው ላስቁራን በተባለ ስፍራ የልዩ ኃይል አባላት ከሶማሊያው እስላማዊ ቡድን ታጣቂዎች ጋራ በመዋጋታቸው ነዋሪዎች ለቢቢሲ ሶማልኛ ተናግረዋል። ሰኞ ሐምሌ 18 2014 ዓ.ም ከሰዓት በኋላ በሶማሌ ክልል ከፌርፌራ ወረዳ ብዙም ሳይርቅ በሚገኘው ላስቁራን በተባለ ስፍራ የልዩ ኃይል አባላት ከሶማሊያዊው እስላማዊ ቡድን ታጣቂዎች ጋር መዋጋታቸውን ነዋሪዎች ለቢቢሲ አማርኛ ተናግረዋል። የሶማሌ ክልል መስተዳደር ሰኞ ምሽት ላይ እንዳሳወቀው የክልሉ ኃይል ዳግም ድንበር አቋርጦ ለመግባት የሞከረው አሸባሪው የአልሸባብ ታጣቂ ቡድን ደመሰሰ በማለት የተለያዩ የጦር መሳሪያዎችን መማረኩን ገልጸዋል። የሶማሌ ክልል ልዩ ኃይል ባለፉት ቀናት በርካታ መኪናዎች የኢትዮጵያ ድንበር ተሻግሮ ከገቡት የአልሸባብ አባላት ጋራ ተዋግተው በርካታ ቡድን አባላትን መግደላቸውን ገልጸው ነበር። ነዋሪዎቹ በልዩ ኃይልና ድንበር ተሻግሮ በገባ ቡድን መካከል ዛሬ በተደረገ ውጊያ ምክንያት የተኩስ ድምጽ ከአካባቢው ርቆ በሚገኝ ቦታ ጭምር ይሰማ እንደነበር ተናግረዋል። ነገር ግን በዚህ ውጊያ ስለደረሰው ጉዳት እስካሁን የታወቀው ነገር የለም። ከዚህም ጋር በተያያዘ የሶማሌ ክልል እንዳስታወቀው ወደ ክልሉ ዘልቀው በገቡት የአልሸባብ ቡድን ታጣቂዎች ላይ በሚካሄደው ዘመቻ ለመሳተፍ የአገር መከላከያ ሰራዊት አባላት ወደ ክልሉ ተሰማርተዋል። የክልሉ ፕሬዝዳንት ሙስጠፌ መሐመድ ከድንበሩ ተሻግሮ የገቡ ቡድን ለመውጋት የተሰማሩ የአገር መከላከያ ሰራዊትን መጎብኘታቸው ተነግሯል። ኢትዮጵያ ያለአስገዳጅ ስምምነት ብቻዋን የምትሞላው የህዳሴ ግድብ ለቀጠናውና ለቀይ ባህር ሰላምና ደህንነት አደገኛ ነው ሲሉ ግብጽና ሶማሊያ በጋራ ገለጹ። ፕሬዝዳንት አብዱልፈታህ አልሲሲ ለሶማሊያ አቻቸው ፕሬዝዳንት ሀሰን ሼክ መሐመድ ኢትዮጵያ ያለአስገዳጅ ስምምነት ብቻዋን የምትሞላ የህዳሴ ግድብ ለቀጠናውና ለቀይ ባህር ሰላም ደህንነት አደገኛ ነው እያሉ ነው። የግብጽና የሶማሊያ ፕሬዝዳንቶች በአባይ ወንዝ ላይ የሚደረጉ ነጠላ ፕሮጀክቶች ውድቅ ናቸውም ብለዋል። የፕሬዝዳንቶቹ በህዳሴው ግድብና ስለ ቀይ ባህር ደህንነት ተወያይተዋል ሲል አልሀራም ኦንላይን ገልጿል። ፕሬዝዳንት አብዱልፈታህ አልሲሲና የሶማሌው ፕሬዝዳንት ሀሰን ሼክ መሐመድ በካይሮ በነበራቸው ውይይት በተለያዩ የሁለትዮሽና ቀጠናዊ ጉዳዮች ላይ ተወያይተዋል። ከነዚህም መካከል የታላቁ የኢትዮጵያ ህዳሴ ግድብ በተመለከተ ወቅታዊ ሁኔታዎችንና መንገዶችን፣ በክልሉ በተለያዩ በቀይ ባህር ውስጥ ጸጥታንና መረጋጋትን ለማስከበር ከስምምነት ደርሰዋል። ስምንት አሽከርካሪዎች በአፋርና በሶማሌ ክልሎች በታጣቂዎች ተገደሉ። የኢትዮጵያ የገቢ ምርትና የሸቀጦች ማጓጓዣ ዋነኛ መስመር በሆነውና የኢትዮጵያ ከጅቡቲ በሚያስተሳስረው አውራ መንገድ ላይ በአገር አቋራጭ መኪኖች አሽከርካሪዎች ላይ የሚፈጸመው ግድያ፣ ዘረፋና እንግልት እንዲቆም ተጠየቀ። የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር የአመራር አባላት የሆኑ ባለፉት 2 ወራት ብቻ ስምንት አሽከርካሪዎች በአፋርና በሶማሌ ክልል ውስጥ በታጣቂዎች እንደተገደሉና ሌሎችም ሰባት ባልደረቦቻቸው ደግሞ በተፈጸመባቸው ጥቃት የአካል ጉዳት እንደደረሰባቸው ገልጸዋል። ለ17 ዓመታት በትዳር አብሯቸው የኖሩ የከባድ አገር አቋራጭ መኪና አሽከርካሪ ባለቤታቸውን ከሳምንት በፊት የተገደለባቸው ሴት ባለቤታቸው በጥይት ተመተው ሕይወታቸው እንዳለፈና የሚያስተዳድሩትን ቤተሰብ በትነው መሞታቸውን ለዶይቼ ቬለ ተናግረዋል። በጭነት ትራንስፖርት ዘርፍ የተሰማሩ የማህበራትና አሽከርካሪዎች ጉዳይን አስመልክተው ከትራንስፖርትና ሎጂስቲክስ ሚኒስቴር እንዲሁም ከፌዴራል ፖሊስ ጋር ከሰሞኑ ባደረጉት ውይይት መንግስት በመስመሮች የሚታየውን የህገወጥ እንቅስቃሴ እንዲቆጣጠር ጠየቁ። መንግስት በበኩሉ ለዚህ ችግር ዘላቂ መፍትሄ ለማበጀት ከክልሉ ባለስልጣናት ጋራም እንደሚመካከር አስታውቋል። የዕለቱ ዋና ዋና ዜናዎቻችን እነዚህ ነበሩ። ስላዳመጣችሁ እናመሰግናለን።